የጨጓራ ባክቴሪያን ወይም H. pylori ን ትንፋሽን በመጠቀም ብቻ መመርመር እንደሚችሉ ያውቃሉ? ምርመራ የሚሆነው ምግብ ሳንበላ ከጾምን በኋላ እንክብል ይሰጠናል። እንክብሉን ከወሰድን ከ30 ደቂቃ በኋላ እንደ ፊኛ በሚመስል አይነት ነገር ውስጥ በመተንፈስ ባክቴሪያው ሰውነታችን ውስጥ ይኖራል ወይስ አይኖርም የሚለውን መለየት ይቻላል። እንዴት የሚለውን ጥያቄ በአጭሩ ለመመለስ ያክል H. pylori የተባለችው ባክቴሪያ urease የምንለውን ኢንዛይም ታመነጫለች። ይሄ ኢንዛይም ደግሞ ሰውነታችን ውስጥ የሚገኘውን ዩሪያ ወደ አሞኒያ እና ወደ carbon dioxide ይቀይረዋል ማለት ነው። የምንወስደው እንክብል ካርበን 13 ወይም carbon 14 labeled የሆነ ዩሪያ ነው። ይህንን ዩሪያ ከወሰድን በኋላ ባክቴሪያው በሰውነታችን ውስጥ የምትገኝ ከሆነ ዩሪያውን ወደ carbon dioxide እና ወደ አሞኒያ ትቀይረዋለች። ስለዚህ ፊኛ የሚመስል ነገር ውስጥ በምንተነፍስበት ሰዓት labeled የሆነው የ carbon dioxide መጠናችን ከፍተኛ ይሆናል። በዚህ መሰረት ነው የምንመረምረው። ይህ ምርመራ እኛ ሀገር የሚሰጥ ከሆነ ክሊኒካችን ወይም ሆስፒታላችን comment section ላይ የገባችሁ ማስታወቅ ትችላላችሁ።